ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል ሲናገር ኤፌሶን መጽሐፍ ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ ይላል። ጳውሎስ ይህን መልእክት የጻፈው በኤፌሶን ከተማ ላሉ ቅዱሳን ነው እና ቀድሞ ጨለማ ውስጥ ነበራችሁ ብቻ ሳይሆን ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። አሁን በጌታ ብርሃን ናችሁ። ብርሃን አላችሁ ብቻ አይደለም እዚህ ቦታ ላይ ያለው፣ ብርሃን ናችሁ አለ። ቀድሞ ጨለማ ነበራችሁ፣ አሁን ግን ብርሃን ናችሁ አይደለም። በደንብ ልብ በሉ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ በክርስቶስ ብርሃን ናችሁ ነው እያለ ያለው ማለት ነው። ቀድሞ፣ ምክንያቱም አዳም አትብላ የተባለውን በበላ ጊዜ ወድቀዋል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ አንድም ጻድቅ የለም ይላል። ስለዚህ በበላ ጊዜ ሞትን ትሞታለህ ብሎ እግዚአብሔር እንደተናገረ አዳም ሞተዋል። ስለዚህ መንፈሳዊ ሞት ማለት ከእግዚአብሔር ተቃራኒ መሆን ማለት ነው። ጨለማ ውስጥ መውደቅ ብቻ ሳይሆን ጨለማ መሆን ማለት ነው። ምክንያቱም አትብላ የተባለውን በበላ ጊዜ ኃጢአትን ያደረገው፣ ኃጢአት ደግሞ የሰውን መንፈስ፣ የሰውን እውነተኛ ማንነት ያጨልማል። ስለዚህ አዳም ኃጢአትን በሚሰራበት ሰዓት ላይ የእግዚአብሔርን ትእዛዝ ብቻ አይደለም ያፈረሰው፣ ሌላ ማንነት ነው የተካፈለው ማለት ነው። አያችሁ፣ ስለ ሴጣን በሚያወራው part የእግዚአብሔር ቃል ሕዝቅኤል መጽሐፍ 28 እና ኢሳያስ መጽሐፍ ምዕራፍ 14 ላይ ስንመለከት በኃጢአት መቅደስህን አረከስክ ይለዋል። በኃጢአት መቅደስህን ራስን አረከስክ። ማርከስ ማለት በፊት የነበረህን ማንነት፣ originally ስትፈጠር የለበስከውን ያገኘኸውን ማንነት፣ ያን ክብር ምን አረክ? አቆሸሽክ። ልክ ወተት ታውቃላችሁ፣ ወተት ውስጥ ቡና ሲጨመር ወይም ባዕድ ነገር ሌላ ጥቁር ነገር ቢጨመር ምንድን ነው የሚሆነው? ንጣቱን፣ ንጹህነቱን፣ ነጭነቱን ምን ያደርገዋል? ያጣል። አያችሁ፣ ያጣል ማለት ነው። ልክ እንደዛ ነው። ንጹህ ነበረ፣ ቅዱስ ነበረ፣ የሚጋርድ ኪሩብ ነበረ። ግን ኃጢአት በሚያደርግበት ሰዓት ላይ ያንን ማንነት ምን አደረገ ማለት ነው? Lose አደረገ። አረከስክ አለ፣ አበላሸ ማንነትን አለ እግዚአብሔር በኃጢአት ምክንያት። ልክ እንደዛ ነው። በበላ ጊዜ ሞትን ትሞታለህ። በላ። አያችሁ፣ ኃጢአት ማለት አመፅ ነው ይላል። ልክ ሴጣን በእግዚአብሔር ላይ እንዳመፀ ነው አዳም አትብላ የተባለውን በበላ ጊዜ ያመፀው ማለት ነው። ስለዚህ ያንን ማድረጉ ምንድን ነው ያደረገው ሲባል originally እግዚአብሔር በመልኩ እንደ ምሳሌው ከፈጠረው ማንነት ደረጃ ያንን ነገር lose አደረገ ማለት ነው፣ አጣ ማለት ነው፣ አረከሰ ራሱ ማለት ነው ሰው። ስለዚህ አዳም በኃጢአት ከወደቀበት ጊዜ ጀምሮ ከአዳምና ሔዋን የተገኘ የሰው ዘር ሁሉ እነሱን ነው የሚመስለው። የተበከለ፣ የተበላሸ፣ corrupt ያደረገ ነው። አያችሁ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ የመጣው ኋለኛው አዳም እስኪመጣ ድረስ ሰው ሁሉ የተበከለ ነው የነበረው። ስለዚህ ለዚህ ነው ቀድሞ ጨለማ ነበራችሁ አለ ጳውሎስ። አሁን ግን በክርስቶስ በጌታ ምንድን ናችሁ ሲል ብርሃን ናችሁ አለ። አያችሁ፣ በኃጢአት ምክንያት የጨለመው ማንነታቸው ክርስቶስን በመቀበላቸው ምክንያት፣ በክርስቶስ በመሆናቸው ምክንያት አዲስ ፍጥረት ስለሆኑ፣ የእግዚአብሔር ልጆች ስለሆኑ፣ በክርስቶስ ደም ታጥበው ስለነጹ፣ ስለተቀደሱ፣ ስለጸደቁ ምንድን ነው የሆነው ሲባል ብርሃን ናቸው አለ በክርስቶስ። አያችሁ፣ ከአዳም የመጣ የሰው ዘር ሁሉ ምንድን ነው ሲባል ጨለማ ነው። በጨለማ እርሱ ከጨለማ ስልጣን አዳነን። ከጨለማ ስልጣን፣ ከጨለማ ስፍራ መዳን ብቻ ሳይሆን ብርሃንም ጭምር ነው አንድ ሰው ጌታን በሚቀበልበት ሰዓት ላይ የሚሆነው ማለት ነው። ታስታውሳላችሁ፣ እዛው ኤፌሶን መጽሐፍ ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ ሙት ነበራችሁ አለ። ትሞቱ ነበር አይደለም፣ ሙታን ነበራችሁ። አያችሁ። ስለዚህ ይህ የሞት ማንነት ምንድን ነው ሲባል ደግሞ ጨለማ፣ ቀድሞ ጨለማ ነበራችሁ አለ። ስለዚህ ሰው ለተባለ ሰው ሁሉ ዳግመኛ መወለድ፣ ክርስቶስን መቀበል፣ ወደ ክርስቶስ መምጣት ግድ ነው። የግድ ዳግመኛ ልትወለዱ ያስፈልጋችኋል። ምክንያቱም ሰው ዳግመኛ ካልተወለደ ያን የጨለመ ማንነት ነው ይዞ የሚቀመጠው። ስለዚህ ያ ማንነት ደግሞ መጨረሻው ምንድን ነው ሲባል እሳት ባህር ነው፣ ሲኦል ነው መጨረሻው። መልካም ስራ ከዛ ማንነት አያድነንም። ጥሩ ስራ መስራት፣ አለመስረቅ፣ አለመግደል፣ ዝሙት አለመስራት፣ እንደዚህ አይነት ነገሮች በሕግ የተሰጠውን ነገር መጠበቅ አያጸድቀውም ሰውም ወገኖቼ። የግድ ዳግመኛ መወለድ አለበት። ጉዳዩ የማንነት ጉዳይ ነው ወገኖቼ። ስለዚህ ሰው የግድ ማንነቱን መቀየር አለበት። ማንነቱን የሚቀይርበት ብቸኛው መንገድ ደግሞ ክርስቶስ ኢየሱስን መቀበል ነው። ዳግመኛ መወለድ ነው ወገኖቼ። ቀድሞ ጨለማ ነበራችሁ፣ አሁን ግን በክርስቶስ በጌታ ብርሃን ናችሁ። አያችሁ፣ ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። አያችሁ። ስለዚህ ሰው ጌታን በሚቀበልበት ሰዓት ላይ ከአዳም የመጣውን ያንን identity፣ ያንን ማንነት ምን ያደርጋል ማለት ነው? ያጣል። አዲስ ማንነት ይካፈላል። ክርስቶስ ይዞ የመጣውን ሕይወት ማለት ነው። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ብሎ ቃሉ እንደሚያወራ ሰው ጌታን ሲቀበል አዲስን ማንነት ይካፈላል። የብርሃን ማንነት። እኔ ብርሃን ነኝ አለ ጌታ ኢየሱስ። አያችሁ፣ ሰው በክርስቶስ ሲሆን ብርሃን ነው የሚሆነው። ያ ብርሃንነት ምንድን ነው ሲባል identity ነው፣ ማንነት ነው ወገኖቼ። የድርጊት ጉዳይ አይደለም፣ የባህሪ ጉዳይ አይደለም፣ የ character ጉዳይ አይደለም። ምንድን ነው ሲባል የ identity ጉዳይ ነው። አያችሁ፣ ጴጥሮስ መልእክት ላይም የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። አያችሁ፣ ከማይጠፋ ዘር። ያ የማይጠፋው ዘር የማን ዘር ነው ሲባል የእግዚአብሔር ዘር ነው። ለምን? ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ እግዚአብሔር ነው። ስለዚህ ያን ማንነት ነው ኢየሱስ ያካፈለን። ኦ ሜሌኬ ባህራሴኬ ቴሌብራዲያ ላኮኮ ሴኬሌብራኬቶ ሴሌማንግራዲግላስ ሊብራ ኮምብሬ ሴሌማንግራዲግላስ ቴፍሬዜሌኬ ባሃስታ። ወገኖቼ፣ በክርስቶስ ኢየሱስ ማን እንደሆናችሁ፣ ሰው ጌታን ሲቀበል ምን እንደሚሆን በደንብ መረዳት ማወቅ አለብን። Dig ማድረግ አለብን። መጽሐፍ ቅዱስን መቆፈር አለብን። መብላት አለብን። የእግዚአብሔርን ቃል ወገኖቼ መጮህ አለብን። ታውቃላችሁ፣ እግዚአብሔር የውስጥ አይናችንን የልቦናችንን አይኖች እንዲያበራ ማለት ነው። ሰው አይኑ ካልበራ ይህን እውነት መረዳት አይችልም። የመረዳትን፣ የጥበብን፣ የመገለጥን spirit እግዚአብሔር መንፈስ እንዲሰጥ መጮህ አለብን ወገኖቼ። አይናችን ሲበራ ነው በክርስቶስ ኢየሱስ ማን እንደሆንን የምናውቀው። ጉዳዩ ከምድራዊ ቁሳቁስ ጋር አይገናኝም። ውስጣዊ ማንነታችን ላይ ነው ስራው የተሰራው። ቀድሞ ጨለማ ነበራችሁ፣ መንፈሳችን ነው የጨለመው። የሰው መንፈስ የእግዚአብሔር መብራት ነው ይላል ምሳሌ መጽሐፍ ላይ እግዚአብሔር ቃል። ኦ አንተ ጨለማዬን ታበራለህ ይላል ደግሞ ዳዊት መዝሙር መጽሐፍ 18:28፣ ጨለማዬን ታበራለህ፣ እግዚአብሔር አምላኬ መብራቴን ያበራል። የሰው መብራት፣ የሰው መንፈስ የእግዚአብሔር መብራት ነው። በኃጢአት ምክንያት መንፈሱ ጨልሟል። ስለዚህ የጨለመው መንፈስ ዳግመኛ ሲወለድ የእግዚአብሔርን ሕይወት ስለሚካፈል በዛ በእግዚአብሔር ሕይወት ምን ይሆናል ማለት ነው? መንፈሱ ይበራል፣ ይበራል፣ illuminate ያደርጋል። እግዚአብሔር ዘዌ የተባለውን የእግዚአብሔርን ሕይወት በጨለሙ መንፈስ ላይ ሲያካፍል ሲፈስ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነች። ብርሃንም በጨለማ ይበራል፣ ጨለማውም አያሸንፍም እንደምለው ሕይወት ብርሃን የሆነው እግዚአብሔር ሕይወት መንፈሳችን ላይ በሚፈስበት ሰዓት ላይ ምን እንሆናለን ማለት ነው? በዛ ብርሃን ጨለማ፣ በኃጢአት የጨለመው መንፈሳችን ምን ይሆናል ማለት ነው? ይበራል ማለት ነው። ስለዚህ ቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ። ስለዚህ ክርስቶስን መቀበል ወገኖቼ ሰው የሚደራደርበት የሚያመቻምቸው ጉዳይ አይደለም። ምርጫ የለውም። በቃ አልቀበልም፣ በማወቅም ባለማወቅም አልፈልግም የሚል ሰው ሲኦል ይሻለኛል፣ ወደ እሳት ባህር ነው የሚሄደው እያለ ነው። በቀጥታም በተዘዋዋሪም ማለት ነው። ስለዚህ የግድ ነው ዳግመኛ መወለድ ወገኖቼ፣ የግድ ነው ክርስቶስን መቀበል። ምክንያቱም ሰው ጌታን ካልተቀበለ ይህን ሕይወት መካፈል አይችልም። ለዚህ ነው ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ብሎ እግዚአብሔር ቃል የሚያወራው ወገኖቼ። ኦ ካላማ ክራዲ ራስ ሰፍራ ሀስታ። በእውነት ይህን share እንድታደርጉ ፈልጋለሁ። Copy link አድርጉ፣ follow አድርጉ ወገኖቼ፣ ብዙ መልእክት እንዲደርሳችሁ ማለት ነው። ሌሎች እንዲደርስ share አድርጉ።
ኦ።